እሺ፣ ባለፈው ስንት ተምረን ነበር ስለ የአመጋገብ ስርዓት። ዛሬ ግን የምንማረው ስለ ጤነኝነት ወይም ስለ ጤና ነው። እና ርዕሱ እዚህ ጋር የሚለው መሰላችሁ? እኛ ጤነኞች ነን ይላል። ከንዑስ ርዕሱ የሚጠበቁብን መማር ብቃቶች። እና ይህን ርዕስ ካነበብን በኋላ ማወቅ የሚገባን እውቀቶች አሉ። ለምሳሌ ያክል ልክ ይህ ምዕራፍ ልክ እንደጨረሳችሁ ይህን ጥያቄ የግድ ተመልሳችሁ ማየት አለባችሁ። ምክንያቱም ይሄን መጽሐፍ አንብባችሁ ከጨረሳችሁ ይሄን ነገር ተረድቼዋለሁ ወይስ አልተረዳሁትም check የምታደርጉበት መንገድ ነው። እሺ፣ ጤነኞች ነን። ተማሪዎች፣ ይህን ንዑስ ርዕስ ከተማራችሁ በኋላ አለ ጤናማ ጤና አካላዊ፣ አእምሮ፣ ማህበራዊ ደህንነት መሆን ትገልጻላችሁ። ስለ ጤና አስፈላጊነት ታስረዳላችሁ። የህመምተኛን ሰው ገጽታዎች ከጤነኛዎች ገጽታዎች ጋር ታነጻጽራላችሁ። Okay፣ የታማሚና የጤነኛ ሰውነት ገጽታዎች፣ okay ይሄ ነው ለካ እንደዚህ ነው። ልክ ሰው ታሞ ስታገኙ ይሄማ ታሟል፣ ይሄማ ጤነኛ ነው እንድትሉ ያደርጋችኋል። ህመምተኛ ስለመርዳት አስፈላጊነት ታስረዳላችሁ። ህመምተኛን መርዳት በጣም አስፈላጊ እንደሆነ ታስረዳላችሁ ማለት ነው። ሌላ ደግሞ አንዳንድ የህመም ምልክቶች ትገልጻላችሁ። Okay አየህ፣ ለምሳሌ የጉንፋን ሊሆን ይችላል ምናምን፣ ይሄ የዚህኛው ህመም ምልክት ነው ብላችሁ እንድትገልጹ ያደርጋችኋል። ሌላ ደግሞ የህመም ስሜት ሲሰማችሁ ሌሎች የመናገር አስፈላጊነቱን ታስረዳላችሁ። Okay፣ የሆነ ነገር ታመማችሁ እንበልና ልክ ስትታተሙ if you sick, you will get the chance to tell for other፣ ሌላ ሰው ለመንገር አቅምና power ታገኛላችሁ እንደማለት ነው። በቃ okay ለካ ህመም ሲሰማኝ ለካ መናገር አለብኝ ትላላችሁ። እሺ፣ ቁልፍ ቃላት ጤናና ህመም ነው። እሺ፣ አንድ ነገር ጨረስን። እስኪ ምን ይላል እዚህ ጋር? ጤና ምንድን ነው? መጀመሪያ ማወቅ አለብን። ጤና ማለት አለመታመም፣ ደህና መሆን፣ ደስተኛ መሆን ማለት ነው። ምን ማለት ጤና ማለት? ጤና ማለት አለመታመም፣ ደህና መሆንና ደስተኛ መሆን ማለት ነው። ጤና ማለት ሶስት ነገሮችን የያዘ ነው። ጤና መሆን፣ አለመታመም ማለት ነው። ሌላስ? ደህና መሆን፣ ሌላስ? ደስተኛ መሆን ማለት ነው። ሰው በአካሉ ላይ በአእምሮ ምንም ህመም ከሌለው ጤነኛ ሰው ይባላል። በአእምሮና በአካሉ ላይ ምንም አይነት የጤና ችግር ከሌለበት ምን ይባላል? ወይም ህመም ከሌለው ያ ሰውዬ ጤነኛ ሰው ይባላል ማለት ነው። ጤነኛ ሰው ደስተኛና በራሱ ጥሩ ስሜት የሚሰማው ሰው ነው። ጤነኛ ሰው ሁሌ ደስተኛ ነው። ምክንያቱም ምንም ህመም የለውም። እንደውም ለምሳሌ ላስረዳችሁ። አሁን እናንተ አሁን ሆዳችሁን አሟችሁ class ስትሄዱና ሳያማችሁ ስትሄዱ የቱ ነው በጣም ደስ የሚለው? ታማችሁ ከሄዳችሁ በቃ ሁል ቀን ትጨነቃላችሁ፣ አትማሩም። በቃ ውስጣችሁ ደስ አይለውም። ምክንያቱም በቃ ከዚህ ህመሙ ያሰቃያችሁ። ግን ደግሞ ጤነኛ ግን ደግሞ ጤነኛ ሆናችሁ ስትሄዱ በቃ ደስ ይላችኋል። ካሁን ካሁን እንጫወት፣ ካሁን ካሁን ከትምህርት ቤት ተደውሎ ኳስ እንራገጥ፣ እንላፋ ነው የምትሉት። ግን ደግሞ ሲያማችሁ አረ ይቅርብኝ አሞኛል ምናምን ትላላችሁ። ይሄን ማለት ነው። ይሄ ማለት ጤነኛ ሰው በራሱ ጥሩ ስሜት የሚሰማው ነው ማለት ነው። ጤነኛ ሰው ስትሆኑ ጥሩ ስሜት ይሰማችኋል። ጤና አካላችን በአእምሯችን በማህበራዊ ህይወታችን ያለ ደህንነት ማለት ነው። ጤና አካላችን ማለት በአእምሯችን ያለ አንደኛ በውስጥ አእምሮ ማለት በአእምሮአችን ከላይ ጭንቅላታችን ውስጥ ያለው ማለት ነው። በማህበራዊ ህይወቶች ምሳሌ ያክል በቃ ተግባቢ ስትሆኑ ጤናማ አንዱ ራሱ ተግባቢ መሆን ራሱ አንዱ የጤንነት ምልክት ነው። ያለ ደህንነት ማለት በቃ ያለ ችግር ማለት ነው። ጥንካሬያችን በአእምሮአችን በማህበራዊ ህይወታችን ያለ ደህንነት ማለት ነው። የመልካም ጤንነት አስፈላጊ ነው። Okay፣ መልካም ጤና ለምን ያስፈልጋል ካላችሁ ቀላል እስኪ ደግሞ እንመለከታለን። ጤነኛ ሰው ደስተኛ ነው። ጤነኛ ስንሆን ከሰዎች ጋር መልካም ግንኙነት ይኖረናል። ጤነኛ ሰው ስንሆን በጣም ደስተኛ ነኝ። ቅድም በሰጠሁት ምሳሌ መሰረት አንድ ሰው ጤነኛ ከሆነ በጣም ደስተኛ ነው። ጤነኛ ስንሆን ከሰዎች ጋር መልካም ግንኙነት ይኖረናል። ጤነኛ ስንሆን በቃ እንደፈለግን እንጫወታለን፣ ከፈለግን ጓደኛዬ ና እንጫወት፣ ና ኳሱን አምጣው ምናምን እንላለን። ግን ደግሞ ሲያመን ያንን እድል ማግኘት አንችልም ማለት ነው። ትምህርታችንን በአግባቡ በመከታተል እንችላለን። ትምህርታችንን በአግባቡ መከታተል እንችላለን። ገባ? ጤነኛ ስንሆን class ውስጥ ቅድም ምሳሌ ሰጥቻለሁ። ቅድም ምሳሌ ሰጥቻለሁ። እንደውም እኛ ሲያመንና ሳያመን class ውስጥ ምን እንደምንሆን ማየት እንችላለን ማለት ነው። ጤነኛ ስንሆን ከጓደኞቻችን ጋር መጫወት እንችላለን ማለት ነው። ጤነኛ ሰው የእለት ተግባሩን ማከናወን ይችላል። በደስታ የሚያከናውነው ማለት ሳያመው አይደብረውም። አካል ጉዳተኞች ማገዝ መልካም ተግባር ነው። አካል ጉዳተኝነት በሽታ ወይም ህመም ሳይሆን በተፈጥሮ እና በአደጋ ሊከሰት የሚችል ጉዳት ነው። አንድ ነገር ልንገራችሁ፣ አካል ጉዳተኞችን ማገዝ በጣም ያስፈልጋል። አሟቸው እኮ አይደለም፣ ታሞ እኮ አይደለም፣ ግን ምንድነው ወይ በተፈጥሮ ወይም በሰው ሰራሽ አደጋ ድንገት በአጋጣሚ የሆነ ነገር ወይ እጃቸው ተቆርጦ ሊሆን ይችላል። ግን ምንድነው ይሄ ታሞ አይደለም። በጦርነት ሊሆን ይችላል። በመኪና አደጋ ሊሆን ይችላል። በቃ በሆነ አደጋ ነገር ማለት ነው። እና ደግሞ እነሱን ማገዝ መልካም ተግባር ነው። Okay። ለህመምተኛ ሰዎች ፍቅር ማሳየት ተገቢ ስነምግባር ነው። እንዴ አሁን ጓደኞቻችን ታመመ ብለን like far መራቅ፣ like መሳደብ ምናምን የለብንም። Okay፣ ጓደኛ አይዞህ ይማርክ በቃ በሉት። ይህ ትልቅ የስብዕና ደረጃ ነው። ይማር ማለት ጥሩ ነገር ነው ማለት ነው። በጓደኞቻችን ላይ ሀይል መጠቀም የለብንም። እኮ ታሟል ብላችሁ መማታት፣ መሳደብ በጣም ነውር ነው። በአጠቃላይ ጤናማ መሆን አንደኛ ጥቅሙ ልንገራችሁ፣ አንደኛ ትምህርታችንን እንድንከታተል ይረዳናል። ስራችንን እንድናከናውን ይጠቅመናል። በራሳችን ደስታ እንዲሰማን ያደርገናል። አካል ጉዳት ማለት አንድ ወይም ከዚያ በላይ የሆነ አካል ክፍላችን ተግባሩን ስራውን ማከናወን ሳይችል ሲቀር ነው። አንድ ወይም ከዛ በላይ የሆነ የሰውነት ክፍላችን በቃ ስራውን ሲያቆም ጊዜ ነው። ወይ አንዱ ምን ይባላል? ስራውን ሲያቆም ጊዜ።